ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን ቻናሌ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እመኝላችኋለሁ። ፈጣሪ አምላክ ሀገራችንን ሰላም እንዲያደርግልን፣ ሕዝባችን እንዲጠብቅልን፣ ሁላችንም በየእምነታችን ጸልይ ያልኩኝ ይህን ቪዲዮ ጀምሮ like፣ share፣ subscribe በማድረግ subscribe ስታደርጉ የደወል ምልክቷን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ የተሰማችሁን ሀሳብ አስተያየት በ comment እንድትሰጡኝ እያልኩኝ ዛሬም እንደተለመደው እንግዲህ ሀሳቤን ይዤ መጥቻለሁ ማለት ነው። የመጀመሪያው ሀሳብ ሀይሚና ብሩኬ ከሰሞኑ እንግዲህ ራስ ምታት ሆነውብን የነበሩ ልጆች ናቸው። እንግዲህ በስተመጨረሻ እነሱ መቼም አንለያይም ብለዋል። እንግዲህ የዘፋኙን ዘፈን እየዘፋፈኑ እርቃቸውን በሰላም ፈጽመዋል። እኔ ግን የገረመኝ ነገር የብሩኬ ነገር እንዲህ ምን አይነት የዋህነት ነው! ምንም ሳትደረደር በአንዴ እንደሆነ ፍቅ ብላ ነበር አይደል? በአንዴ ይቅርታ ታደርገላት ማለት ነው። ልጁ ደግሞ ሊያስታርቅ ሲመጣ እንኳን ሊያስታርቅ ዝም ብሎ ቁጭ ብቻ እያየኋቸው በጣም ደስ ብሎኛል። እና አሽቃባጭ የነበራችሁ እንግዲህ ሀይሚን እየዘቀዘቃችሁ ሀይሚን እየሰደባችሁ በጣም ብዙ ነገር ስትሏት የነበራችሁ ሰዎች እንግዲህ ምን ይዋጣችሁ? በቃ እነሱ መቼም አይለያዩም። እነሱ መቼም ሊለያዩ አይችሉም። በቃ ይሄንን እየመረራችሁ ነው ልትውጡት የሚገባው ማለት ነው። በተለይ ዩቲዩበሮች እውነት የእሱን ፎቶ የእሷን ፎቶ አድርጋችሁ እሱን ወዷለሁ እሷን እጠላለሁ የሚባል ታሪክ የለም። በቃ ስለዚህ በጣም እንትን እያላችኋት ነበር፣ እየሰደባችኋት ነበር። ሀሳብ መስጠቱ መልካም ነው፣ ግን ስድብ ምንም ጥቅም የለውም እዚህ ጋር ማለት ነው። ሀይሚ ደግሞ እሷ ተሰድባ እሷ ብዙ ነገር ሆና የእሱን ማንነት ነው ያሳየችበት፣ የእሱን ትዕግስት ነው እውነት ያሳየችው። ማንም ወንድ ቢሆን ይህንን አያደርግም። እንኳን በውስጡ ያልተገለጸ ፍቅር እያለ ወዲያው በአንድ ቀን ነበር እኔ እኮ አፈቅርሻለሁ ብሎ የሚነግራት፣ እንኳን እንደዚህ ደብቆ ውስጡን ሚስጥሩን እንትን ሊል ማለት ነው። በዚህ አጋጣሚ ልጁ የአጎቱ ልጅ ነው እየተባለ ነው። በጣም ደግሞ ይመሳሰላሉ። ልብ ብላችሁ ካያችኋቸው የአጎቱ ልጅ ከሆነ ብሩኬም ድራማው ላይ ነበረበት ማለት ነው። እንግዲህ አዲስ ነገር ካለ እያጣራ ልናመጣ እንችላለን። ዞሮ ዞሮ ግን ተመካክረውም ይሁን ብሩኬም ሳያውቅ ይሁን ደስ በሚል ሁኔታ ቻናላቸው ተንቀሳቅሷል። በተለይ የብሩኬን አንቀሳቅሷል በደንብ በሚገባ ማለት ነው። በአንድ ሀሳብ አምስት ቪዲዮ አራት ቪዲዮ የሰራች ጀግና እኮ ናት እንዴ! ምን ሆናችሁ ነው? ሀይሚንማ በጣም እንደውም ልናበረታታት ልናገዛት የሚገባው ግን ማለት ነው። እኔ ልናገርሽ የምፈልገው ነገር ሀይሚ፣ ብሩኬ ከዚህ በኋላ ከባባድ prank ኦች ሊያመጣብሽ ይችላል። እንደሱ ከአንድ ቀን ውጭ ማኩረፍ የለም። ለቂቤ እንደዛ 3 ቀን የዘጋሽው ልጅ አሁን ከባድ prank ቢያመጣ ለዘላለም ላታገኙላት ትችያለሽ። ሄዳ እንደዛ እንኳን አይሆንም። በፍቅር ቀልድ የለም። ስለዚህ ይህንን ነገር ልታስቢበት ይገባል። ጠንከር ብለሽ መያዝ አለብሽ ብዬ አስባለሁ ማለት ነው። ቪዲዮ like፣ share፣ subscribe አድርጉ ቤተሰብ። ቀጣይና ሁለተኛ የእህታችን የፋጡማ ነገር ነው። እንግዲህ አዲስ አበባ ከገባች ዛሬ ሶስተኛ ቀኗ ነው። እግዚአብሔር ይመስገን እንኳን መጀመሪያ በሰላም ለሀገርሽ አበቃሽ የኔ እህት። ሁላችንም ቪዲዮዋን አይተን የጉሮሮ ካንሰር የተባለችው ልጅ ማለት ነው እንግዲህ ታውቋታላችሁ፣ ማያውቃት ይኖራል ብዬ አላስብም። በጣም ሁላችንም አዝነን በጣም ብዙ ቪዲዮም እየሰራን ነበረ፣ ተጨንቀን ነበረ። እግዚአብሔር ይመስገን አንድ step ሄዳለች። ቢያንስ በሰላም ሀገሯ ገብታለች፣ በሰላም ልጆቿን አይታለች። ከዚህ በኋላ ያለው ደግሞ እንግዲህ እግዚአብሔር በሰጠው ጥበብ ከእግዚአብሔር በታች ሊታገልላት ሊያግዛት ብዙ ነገር እንትን ሊላት የመጣው ዶክተር አብይ አይ ስምና ስራ ሲተባበር እና እግዚአብሔር አምላክ እንደው አብይ ያርጋ። አሁንም እንደው ለብዙዎች የምትጠቅም እድሜና ጤና ይስጥ፣ ዘርህን እንደ ምድር አሸዋ እንደ ሰማይ ከዋክብት ያብዛልን። በእኔ በታናሿ አንደበቴ እውነት ምንም ልልህ አልችልም። ሰው ገንዘብ በሚፈልግበት ሰዓት፣ ሰው ራሴን ብቻ ላሳድግ ላካብት በሚልበት ሰዓት እኔ በተሰጠኝ ጸጋ ሰዎችን ላድንበት ብለህ በጣም እየታገልክ ያለክ ሰው ነህና እግዚአብሔር ጸጋውን ያብዛልህ። እንግዲህ ሙሉ ሕክምናዋን በነጻ እያደረገላት ይገኛል። ዶክተር አብይ እንግዲህ ጀምሮላታል። በትናንትናው ዕለት አግኝቷታል። ከዚህ ያው የተባለው ምርመራውም ውጤቱም እንዳለ ቢሆንም ግን ታሪክ የሚቀይር አምላክ እስካለ ድረስ እኛ ተስፋ አንቆርጥም። አንቺም ተስፋ እንዳትቆርጭ እህቴ። በጣም ደስ የሚል ሰው ልትሞት ትንሽ ቀን የቀረ ተብሎ እንደዚህ ሲሆን አይቼ አላቅም እና ተስፋ ያላት ልጅ ናት። በጣም ድና ደግሞ በሙሉ ተስፋ እንደምናገኛት አልጠራጠርም። ቃል የገባችው ነገር ደግሞ በጣም ነው ከምንም በላይ ውስጤን የነካኝ። እውነት እኔ ካንሰር አይደለም ከተባልኩኝ በአንድ ኩላሊት ታሞ የሚሰቃይን ሰው ከእናንተው ለምኜ አሳክማለሁ ብላ ነበረ። ነገር ግን ያው ያ አልሆነም። በሽታው ካንሰር እንደሆነ ተነግሯታል። ነገር ግን ምንም ቢሆን በቃ እኔ እህቴ ትድናለች ሙሉ ተስፋ አለኝ ብዬ ነው የማስበው። በዚህ አጋጣሚ ሳባም እንግዲህ ከጎኗ ናት፣ እግዚአብሔር ይመስገን። አዲስ አበባ ላይ አግኝታ ተቀብላት አሁን ላይ አብረው ናቸው። ነገ ደግሞ ጥሩ ውጤት እንደምናይና ሙሉ ተስፋ ይዛ ሕክምናዋን በደንብ ጀምራ ትድኛለሽ የምትልበትን ነገር ይዛ እንደምትመጣ አምናለሁኝ። እግዚአብሔር ያደርጋል። በነገራችን ላይ በጣም ብዙ ጸበል እየጻፍን ነበር እኛ ክርስቲያኖች ማለት ነው። ያው ሙስሊም ናት፣ ግን ደግሞ በጣም አክራሪዎቹ ናቸው እንጂ እኛ ሙስሊም እንደሚጠመቁ አውቃለሁ እኛ ሀገር ላይ ማለት ነው። በስጋቸው ይድናሉ፣ ከብዙ በሽታ ይፈውሳሉ። ያው እኛ ለስጋም ለነፍስም ስለምናስበው ነው ጸበልን ክርስቲያኖች። እነሱ ደግሞ በስጋቸው ላይ ያለ ህመምን ያድናል ብለው ይሄዳሉ፣ ይጠመቃሉ። እውነት ለመናገር እኛ ጋር በጣም ብዙ ሰዎች አውቃለሁኝ እኔ በተለይ ሸዋሮቢት ማለት ነው። ሸዋሮቢት ጸበል በደንብ ነው የሚጠመቁት፣ ይድናሉ። ያው ግን እኛ አሁን አረብ ሀገር ከመጣን በኋላ በጣም አክራሪ አክራሪ የሚባሉት ብዙ ነገሮች ይናገራሉ፣ ብዙ ነገሮች እንትን ይላሉ። እና እንግዲህ ሳባም community ዋ ላይ ቪዲዮዋ ስር እንትን አድርገዋለች፣ pin አድርገዋለች። ጸበሉ ሂጃት ብላችሁኛል። ፍቃደኛ ከሆነች እናያለን ብላ አዲስ ቪዲዮ እንግዲህ ወይ ዛሬ ነገ የምትለቅልን ይሆናል፣ እናያለን እሱን በጉጉት። ፍቃደኛ ከሆነች እግዚአብሔር ይምራታል፣ ብትሄድ ደስ ይለናል። ካልሆነም ደግሞ በሕክምናው ትታገል። እኛ የሁለቱም ችግር የለብንም። ዶክተር አብይ እስከ መጨረሻው ታግሎላት ጥሩ ውጤት እንደምናይ ተስፋ አረጋለሁኝ። ቪዲዮ like፣ subscribe አድርጉ። ቤተሰብ አዲስ ነገር ሲኖር እመልሳለሁ። እወዳችኋለሁ። በዚህ አጋጣሚ ሳባ ከልብ አመሰግናለሁኝ። እንግዲህ ቃሌን ሰምታ ድምፄን ሰምታ ቪዲዮዬን ትናንትና share አድርጋልኛለች። ደስ ብሎኛል። እንደዚህ ስንተጋገዝ ስንተባበር ብዙ የተሻለ ደረጃ ላይ መድረስ እንችላለን። በቃ ልክ አውቃለሁኝ እነሱ ብዙ ለፍተው ደክመው ነው እዚህ ጋር የደረሱት። እኔ ግን ለዩቲዩብ እንደኔ ዋጋ ይከፈላል ብዬ አላስብም። ግን ታሪክ ነው። አንድ ቀን አወራችኋለሁ ምን ምን እንደከፈልኩበት እና ያ ሁሉ ነገር ተሻሽሎ ጥሩ ነገር ላይ እንደምደርስ አምናለሁኝ። እንግዲህ ሰው ቤት ሆነን ስለ ሰው ነው የምናወራው። ምንም ልንሰራ አንችልም። ከክላሳችን ስልክ ማውጣት የማንችል ልጆች ምናምን መቅረጽ የማንችል ልጆች በቃ ከዚህ ውጭ ልንሰራ የምንችለው ነገር ስለሌለ ነው።